አሳ ከውሃ ውጭ አይመቸውም። የፈለገ G+4 ሰርታችሁ White House ምናምን ብላችሁ ምን ብላችሁ እንደው ጽድት ብታደርጉለት ከውሃ ውጭ አይመቸውም። እኛም ከእግዚአብሔር ሕልውና ውጪ የሚመቸን ቦታ የለም። የላይኛው ሰበር ሰሚው ችሎት ውሳኔ አስተላልፏል። የልጁን መልክ እንዲመስሉ። ይሄ በቃ ምርጫ አይደለም፣ የተወሰነ ጉዳይ ነው። ሁለት ሰዎች ገብተው ከተማዋን ለሁለት ከፈሏት። እኩሌቶቹ አሕዛብና አይሁድ፣ ግማሹ ከነ ጳውሎስ ጋር፣ ግማሹ ደግሞ ከተቃዋሚዎች ጋር ሆነው ከተማዋን ለሁለት ከፈሏት ይለናል። በኤፌሶን ላሉ ቅዱሳን የሚለውን እየተማርን ነው። ለምንድን ነው የምንቀደሰው የሚለውን እና ከዛ ቀጥሎ ደግሞ እኛስ ምን እናድርግ የሚለውን እያየን ነው። ክብር ለጌታ ይሁን። ለመቀደስ ማድረግ ያለብን ነገር አንደኛ ማመን ነው የሚል ነገር አንስተን ነበረ። እኛ እንደማንችል ማመን፣ በእግዚአብሔር ግን ሁሉ እንደሚቻል ማመን የሚል አንስተን ነበረ። ከዛ ሁለተኛ ነገር ደግሞ መጸለይ የሚል አንስተን ነበረ። ክብር ለጌታ ይሁን። አንበሳ ጥንቸል ያባርራል አሉ። በጣም የተራበ አንበሳ ነው። ጥንቸሏን ያባርራል እና በጣም እያሯሯጣት እያሯሯጣት እያለ ትንሽ እንትናቸው ክፍተቱ ጨመረና ከዛ ጸለየ። ጌታ ሆይ ርቦኛል፣ በጣም እንደራበኝ ታውቃለህ። ስለዚህ የግድ መብላት አለብኝና እንድበላ እርዳኝ፣ አቅሙ ነኝ አለ። ከዛ እንትናቸው ደግሞ እየጠበበ መጣ፣ ርቀታቸው እየጠበበ መጣ። ከዛ ጥንቸሏ ደግሞ እየቀረባት ሲመጣ እሷ ደግሞ ስጋት ያዘትና እሷ ደግሞ ጸለየች። ጌታ ሆይ አስመልጠኝ አለች። ጊዜው ነው እንጂ የተለያየው፣ ሁለቱም ጸለዩ። ከዛ እሷም አስመልጠኝ እያለች ትሮጣለች፣ እሱም አብላኝ እያለ ይሮጣል። ሁለቱም እየተሯሯጡ እያሉ ጥንቸሏ ድንገት ያው ትዘላለች። ስትዘል የምትዘለው ድኩላ ነው። ድኩላው ምን መጣ ብሎ ብድግ ይላል ማለት ነው። ለጥንቸሏ ይሮጥ የነበረው አንበሳ ድኩላው ላይ ያርፋል። ከዛ እንደዚህ ያሉ፣ አውጣኝ ያለም ወጣ፣ አብላኝ ያለም በላ፣ በመሃል ድኩላ ተኝቶ ተበላ። ክብር ለጌታ ይሁን። እንጩህ ብለናል። እንጩህ፣ ወደ እግዚአብሔር እንጩህ፣ የጮኸ አመለጠ ብለን ስለ ጸሎት መጮህ እንዳለብን በጣም አውርተንበታል። ክብር ለጌታ ይሁን። ሶስተኛ ደረጃ ደግሞ ያየነው ባለፈው ሳምንት ከእግዚአብሔር ጋር መጣበቅ በሚል ነው። ከእግዚአብሔር ጋር ምን ማለት መጣበቅ በሚል ስለ ሕዝቅያስ አይተናል። ሕዝቅያስ ምዕራፍ 18 ከ5 እስከ 6 በእስራኤል አምላክ በእግዚአብሔር ታመነ፣ ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገስታት ሁሉ እርሱን የሚመስል አልነበረም። ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዛቱን ጠበቀ ይላል። ከእግዚአብሔር ጋር ስለተጣበቀ የሙሴን ሕግጋት መጠበቅ ቻለ። ስለዚህ ተቀድሰን ለመኖር ከእግዚአብሔር ጋር መጣበቅ ያስፈልጋል፣ ግድ ነው ብለን ከእግዚአብሔር ጋር ስለመጣበቅ አውርተን ነበረ። ይገርማችኋል፣ አሳ ከውሃ ውጭ አይመቸውም። የፈለገ G+4 ሰርታችሁ White House ምናምን ብላችሁ ምን ብላችሁ እንደው ጽድት ብታደርጉለት ከውሃ ውጭ አይመቸውም። እኛም ከእግዚአብሔር ሕልውና ውጪ የሚመቸን ቦታ የለም። የፈለገ የሚመች፣ የፈለገ ጥሩ፣ የፈለገ ምናምን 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 ቢባል እግዚአብሔር የሌለበት ነገር አይመቸንም። ክብር ለጌታ ይሁን። አሳ ያለ ውሃ መኖር እንደማይችል እኛም ያለ እግዚአብሔር መኖር መኖር። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስሪታችን ራሱ ሲሰራ፣ ስሪታችን ማንነታችን ራሱ ሲሰራ ማለት ነው፣ አሳ ስሪቱ ያለ ውሃ ውስጥ እንዲኖር ነው። ከውሃ ካወጣችሁት መሞት ብቻ ነው ያለው። እኛ ስሪታችን ራሱ ስንሰራ ከእግዚአብሔር ጋር ተጣምረን እንድንኖር ነው የተሰራ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
ከእግዚአብሔር ጋር ግን ከተለየን አሳ ያለ ውሃ መኖር እንደማይችል እኛም ያለ እግዚአብሔር መኖር አንችልም። በኤደን ገነት የመጀመሪያው ነገር ይሄ ነው። ከእግዚአብሔር ጋር የነበረን ህብረት፣ የነበረን አንድነት በህልውና ውስጥ መኖር ነው። ያጣነው ያንን ነገር ነበር። ክርስቶስም መጥቶ ወደዛ ነው የመለሰን፣ ወደዛ ህብረት፣ ወደዛ fellowship። ክብር ለጌታ ይሁን።
አሜን።
ክብር ለጌታ ይሁን። ስለዚህ ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር ተጣብቆ መቀጠል የአማራጭ ጉዳይ አይደለም፣ የህልውና ጉዳይ ነው። አማራጭ የለንም። ቤታችን። ክብር ለጌታ ይሁን። ከዛ በተረፈ የፈለገ ሊሆን ይችላል፣ የፈለገ ቦታ ሊሆን ይችላል። ቦታው አይደለም ዋናው፣ ለአሳ ውሃው ነው። በውሃ አድርጋችሁት የትም ቦታ ሊቀመጥ ይችላል አይደል? ውሃው ከተገባለት እንደሱ ነው። እግዚአብሔር ካለበት የትም ሊሆን ይችላል፣ ይመቸናል።
አሜን።
ክብር ለጌታ ይሁን። በአራተኛ ደረጃ ደግሞ እንደ ልጅ ለአባትነቱ ስርዓት መገዛት፣ በቅድስና ለመኖር እንደ ልጅ ለአባትነቱ ስርዓት መገዛት በሚል እግዚአብሔር ስርዓት አስይዞ ያሳድጋል በሚል አውርተናል። ዕብራውያን 12 ከ5 እስከ 14 ያለውን እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና ቁጥር 10 ላይ ያለውን እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል የሚለውን እግዚአብሔር ልጆችን በስርዓት ያሳድጋል ብለን ስለዚህ እንደ አባትነቱ ለአባትነቱ ስርዓት መገዛት አለብን ብለን ተናግረን ነበር። እንዳትረሱት አንድ ምሳሌ አንድ ነገር ብነግራችሁ ደስ ይለኛል። ድሮ አንድ በመንገድ የሚያልፉ ትልቅ ሰውዬ ይመጡና ይጠየቃል። ድሮ ዝም ብላችሁ አትተላለፉም፣ ሰላም ትባባላላችሁ፣ ምናምን ታወራላችሁ፣ እንደዚህ አይነት ነገር ይደረጋል እና ያወሩታል ልጁን፣ እንዴት ነህ፣ እንዴት ዋልክ፣ ሰላም ነህ ወይ ይሉታል። ትንሽ ልጅ ነው፣ ደህና ነኝ ይመስገን ምናምን ይላል። ከዛ በኋላ እነኚህ ከብቶች የማን ናቸው ይሉታል። የባለቤቱ አላቸው። ግራ ገባቸው። አንተስ የማን ነህ አሉት። የአባቴ። ወሽ የኔ ልጅ ለአባትህ አንድ መልእክት ልልክ እፈልጋለሁና አንድ መልእክት ንገርልኝ አሉት። አደራ እንዳትረሳ አሉት። እሺ አላቸው። ምን ትልልኛለህ መሰለህ? ይሄንን ቁርበት በጊዜ አልፋው፣ በኋላ የደረቀ እንደሆነ ያስቸግርሃል አሉት። እሺ ያለ ሄዱ እሳቸው። ከዛ በኋላ ቤት ገባና ከአባቱ ጋር ምናምን እያወራ እያለ ትዝ አለው። እንዴ አባቴ ዛሬ እኮ አንድ ሰውዬ አግኝተውኝ መልእክት ላኩኝ አንተ ጋር ምናምን። ምን አሉ አለው። ይሄንን ቁርበት በጊዜ አልፋው፣ በኋላ የደረቀ እንደሆነ ያስቸግርሃል አሉ። ግራ ገባ አባትየውና አውርታችሁ ነበረ አሉ። አዎ ብዙም አይደለም አውርተናል። ግን ምን ተባባላችሁ? አዎ ከብቶች የማን ናቸው ሲሉኝ ባለቤቱ አልኳቸው። አንተስ የማን ነህ ሲሉኝ የአባቴ አልኳቸው። ከዛ አለፋው በጊዜ አለፋ። ክብር ለጌታ ይሁን። እናንተ የእግዚአብሔር እርሻ ናችሁ ብለን ነበር በአንደኛ ቆሮንቶስ 3:9 ላይ የእግዚአብሔር እርሻ ናችሁ ብለን ስለ አንድ እርሻ አንስተን እንደውም አውርተን ነበርና አንድ ያልጨረስኩላችሁ ነገር በዚህ በእርሻው ጉዳይ ላይ ያንን የበልግ እርሻ ትዝ ይላችሁ እንደሆነ በትራክተር ታረሰና ከዛ ተከሰከሰና ከዛ ቦይ ወጣበትና እንትን ተደረገና ከዛ ሰዎች እየተነሱ ነበር የሚል ነገር ተነሳና መጨረሻ ላይ ምርቱ ላይ ሲደርስ ማለት ነው፣ ምርቱ ላይ ሲደርስ ምን ሆነ መሰላችሁ? ምርቱ ሲሰበሰብ የከተማው ሰው ሁሉ ህዝብ ሁሉ ግልብጥ ብሎ ወጣ። ከዛ ከማሳ ውስጥ ለመግዛት ማለት ነው። ክብር ለጌታ ይሁን።
ምንድነው በእርሻ ናችሁ ሲል እግዚአብሔር የእግዚአብሔር እርሻ ናችሁ ሲል ከኛ የሚበላ ለሌሎች የሚጠቅም የሚተርፍ ነገር ከኛ እንደሚወጣ ሲነግረን ነው የእግዚአብሔር እርሻ ናችሁ የሚለው እንጂ ስለሚደርስብን መከራ ሊያወራን አይደለም። እኛ ለብዙዎች መትረፍ እንደምንችል እግዚአብሔር ለብዙዎች ሊያደርገን እንደሚችል ሲነግረን ነው። እናንተ የእግዚአብሔር ምንድን ናችሁ? እርሻ ናችሁ። ግን ለብዙዎች የሚኮነው ምን ተብሎ ነው? ታርሶ ነው። ታርሶ ነው። ከዛ ደግሞ የእግዚአብሔር ምንድን ናችሁ ብለናል? ህንፃዎች ናችሁ። ለብዙዎች መጠለያ እንዲሆን፣ ለብዙዎች ማረፊያ እንዲሆን ያ ህንፃ ደግሞ ከ 3D ው ጀምሮ ከዛ ጥርጊያውን አንስተን አይተን በጥልቀት አውርተን ለብዙዎች ማረፊያ እንዲሆን ይገነባል ብለን አውርተን ነበረ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ደግሞ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ የሚል ነገር አንስተን ነበር። ቅዱሳን ካህናት ሆነን መንፈሳዊ መስዋዕት እንድናቀርብ ነው የምንሰራበት ምክንያት። ክብር ለጌታ ይሁን። በጣም እኛ ኢትዮጵያኖች በጣም የምንወደው ምንድነው? ዶሮ ነው አይደል? ዶሮ ወጥ በጣም እንወዳለን። እና በተለይ በእንደኔ አይነት ባለሙያ ሚስት የተሰራ ዶሮ ክብር ለጌታ ይሁን በጣም ይጣፍጣል። እና ዶሮ እንወዳለን። የሚገርማችሁ ነገር ግን ምንም እንኳን ዶሮ ብንወድ ማለት ነው፣ ምንም ዶሮ ብንወድ ማቅረቢያው ግን ወሳኝ ነው። ዶሮው የሚመጣበት ዕቃ ግን ወሳኝ ነው። የምትወዱትን ዶሮ ዛሬ በተገዛ አዲስ በሆነ ፖፖ ቢመጣላችሁ ምንም እንዳልነካው እኮ እናውቃለን። አዲስ እንደሆነ እኮ እናውቃለን። ከዛም በደንብ ታጥቧልም ሊሆን ይችላል። ግን ሌላ ሽሮም አንበላው ከዛ በኋላ ያን በዛ ካየ ነው ማለት ነው። ምን ይላል? መንፈሳዊ መስዋዕት ታቀርቡ ዘንድ የምንሰራበት ምክንያት መንፈሳዊ መስዋዕት ለእግዚአብሔር እንድናቀርብ ነው። እግዚአብሔርም ምስጋና እንደሚወድ በጣም እናወራለታለን። ይገርማችኋል። እሱ ምስጋናውን አይደለም የሚፈልገው፣ እሱ የሚፈልገው የልጆቹን ምስጋና ነው። እግዚአብሔር የምስጋና ችግር የለበትም። 24 ሰዓት የሚመለክ አምላክ ነው። 24 ሰዓት የሚሰገድለት አምላክ ነው። በፈቃደኝነት በደስታ የሚገዙለት አምላክ ነው። ነገር ግን እሱ የሚፈልገው የቅዱሳን ካህናት የተቀደሱ ልጆቹን ምስጋና ነው። እስራኤላውያን በአንድ ጊዜ ያልመሰላቸውም ነበር፣ መስዋዕትን ያቀርቡለት ነበር። በሚልኪያስ ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁንም ፋንድያ በፊታችሁ ላይ በትናለሁ፣ ከእርሱም ጋር በአንድነት ትወስዳላችሁ ይላል። የመስዋዕታችሁን ፋንድያ ለምን? ያለ ለእግዚአብሔር ያለ መገዛት፣ ለእግዚአብሔር ያለ መለየት፣ ለእግዚአብሔር ያለ መቀደስ ዝም ብሎ ብቻ መስዋዕት ነበር የመጣው። ይሄ ዝም ብሎ ከቆሸሸ ማንነት ከረከሰ ማንነት የሚመጣውን መስዋዕት ፋንድያ ብሎ ጠራው ራሱ እግዚአብሔር። ስለዚህ እግዚአብሔር የሚሻው እግዚአብሔር የሚፈልገው የኛን ለሱ የተለየለትን ሰዎች ምስጋና ነው። ምስጋና ብቻ አይደለም፣ የሱ የተለዩለትን ምስጋና። አቤልና ቃየልን ማየት ትችላላችሁ። ወደ ማን እንዳየ ማን እንደተቀበለ ማየት ትችላላችሁ። መስዋዕቱን ብቻ አይደለም የሚፈልገው እግዚአብሔር፣ ሰውየውን መስዋዕት አቅራቢውን። የመጀመሪያው ነገር መስዋዕት አቅራቢው ነው። መስዋዕት ቀጥሎ የሚመጣ ነገር ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን።
ኢየሱስ ክርስቶስ ጌታ ነው። አባት ልጁን እናት ልጇን የመጀመሪያ ነገር አድርጋ እንደምትፈልግ፣ ስጦታው ሁለተኛ ነገር እንደሆነ፣ እንደውም ልጇን አግኝታ ስጦታው ራሱ ቢቀር ምንም አይመስላት። ትልቁ ነገር ስጦታው ሳይሆን ልጇ ነው። እግዚአብሔር በአንደኛ ደረጃ የሚፈልገው እኛን ነው። ከምናቀርብለት፣ ከምንሰጠው፣ ከምንሰዋለት ነገር በፊት አንደኛ የሚፈልገው እኛን ነው። ሌላው ተጨማሪ ነው። ክብር ለጌታ ይሁን። በሆሴ ምዕራፍ 2 ከ16 እስከ 17 ያለውን እዚህ ጋር አንድ ሌላ ልጨምርላችሁ የምፈልገው ነገር ምንድን ነው? አንድ የሁለት ዓመት ልጅ የሚኮላተፍ ልጅ፣ ገና ድክ ድክ የሚል ልጅ ለሁሉም ሰው ብርቅ ነው። ለሁሉም ሰው ብርቅ ነው። በአማርኛው ነው እንዴ? አማርኛ አቀላጥፎ ስለቻለ ነው እንዴ? እየተኮላተፈ ነው እንደው። ግን ለሁሉም ልጅ ምንድነው? ሁሉም ይስመዋል፣ ሁሉም ያቅፈዋል፣ ለሁሉም ደስ ይለዋል። ጌታ ይመስገን። በ10 ዓመቱ ልክ ያው ልጅ ማለት ነው። ያው ልጅ እንደዛው እየተኮላተፈ እንደዛው ድክ ድክ እያለ እንደዛው ቢመጣ ብታዩት ሰው ሁሉ አሁን ይደነግጣል። የሚለው ምንድነው? ይሄን ልጅ ሐኪም ቤት አልወሰድሽው? ሐኪም አላሳየሽው? ለምን? ከጊዜው ጋር የሚጠበቅ አይደለም። መኮላተፍ፣ ድክ ድክ ማለት፣ መውደቅ መነሳት በእድሜው ሲሆን ውበት ነው። በእድሜው ሲሆን የሚጠበቅ ነው። ያለ እድሜው ከሆነ ግን በሽታ ነው። አንድ ሕፃን ልጅ አልጋ ላይ ሲሸና አልጋውን ብስብስ ሲያደርገው ወይ ማሙሽዬ አልጋውን አበሰበስሽው እንትን አደረገው ምን አይነት ልጅ ነህ ምናምን እያልን እየቀለደን ምን እያደረገን ጽድትድት እናደርጋታለን፣ እናጥባታለን። ትልቅ ሆኖ ግን ያንን ካደረገ በሽታ ነው። ስለዚህ ልጅነት ውበት ነው፣ ያለማደግ ግን በሽታ ነው። ሆሴዕ ምዕራፍ 2 ከ16 እስከ 17። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ከዚያም የወይን ቦታዋን የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች ይላል። ክብር ለጌታ ይሁን። አንድ ነገር አደርጋለሁ አለ። እነሆ አባብላታለሁ፣ ወደ ምድረ በዳም ደግሞ አመጣታለሁ፣ በዚያም ለልቧ እናገራታለሁ። ክብር ለጌታ ይሁን። ይህንን ሳስብ አንድ የሚመጣልኝ ነገር አለ። መንገድ ላይ አንዳንድ ትልልቅ ባሶች ምናምን ተበላሽተው ይቆማሉ። በአንድም በተለያየ ምክንያት ይበላሹና ወይ በግጭትም ሊሆን ይችላል፣ ተገለባብጠውም ሊሆን ይችላል፣ ይቆማሉ። ከዛ አንድ ነገር ይደረጋል። ይሄ መኪና ምንድን ነው የሚያነሱ መኪና የሚያነሱ ይመጡና እነሱ company ዎች ይመጡና ያንን ባስ ያነሷትና ይዘዋት ይሄዳሉ። ያቺ ባስ ተነስታ ስትሄድ በሁለት ጎማ ነው የምትሄደው፣ በኋለኛው ጎማ ማለት ነው። የፊተኛው ጎማ ቀና ብሏል፣ እዛ ላይ ሆኗል። ከዛ በኋላ ሌሎች ባሶች የሚሉት የሚመስለኝ ሌሎች ባሶች ይችን ባስ ሲያዩ፣ በዚህ ልምምድ ያላለፉ ሌሎች ባሶች ይችን ባስ ሲያዩ ምን ይላሉ? ታድለሽ፣ እኛ ተሸክመን እኛ ህዝብ ሁሉ ጭነን ነው የምንሄደው። አንቺ ጭራሽ ቼቼ ተብለሽ ነው የምትሄጂው። እኛስ መቼ ነው እንደዚች ባስ ቀና የምንለው? ሁሌ በአራት ጎማ ጎንብሰን፣ እሷ እኮ በሁለት ቀና አለች። እንደ ሰው መሄድ ጀመረች። አያሳስባት የነዳጅ ወጪ፣ ሞተሯ ሰራ አልሰራ አያሳስባት። ቼቼ ተብላ እሽሩሩ እየተባለ ትሄዳለች ይላል። ከዚህ በፊት ይሄንንስ ያዩት፣ ከዚህ በፊት ይሄንን በዚህ ህይወት ያለፉት ባሶች ምን ይላሉ? እግዚአብሔር ከአንቺ ጋር ይሁን፣ እግዚአብሔር ይርዳሽ። ለምን መሰላችሁ? ወዴት እንደምትሄድ ያውቃሉ። ወደ ገራጅ ነው የምትሄደው። ገራጅ ስትደርስ ትወርዳለች። እንደዚህ ተባብላ ተሸክማ ቼቼ ተብላ የመጣችው ትወርዳለች። ሞተር ከሆነ ብትንትኖ ይወጣል። Body ከሆነ ይቀጠቀጣል። አንዳንዴ ደግሞ እንትን ሲሉ እነኚህ body ሲያስተካክሉ ድች ብለው ሁላ የሚያዩት ነገር አለ። ተዛንፏል፣ በዚህ ወጥቷል፣ ይቀጠቀጣል። አንዳንዱ ደግሞ እያሸ አንተ የእግዚአብሔር ሰው፣ አንተ ኃያል ሰው፣ አንተ ጽኑ ሰው፣ በርታ፣ አይዞህ እያለ ይቀጠቀጣል። አንዳንዴ ይገርማችኋል፣ አንዳንዴ ይገርማችኋል። ለሌሎች ሰዎች የአንዳንድ ህይወት ምንድነው እንደሚቀናበት ይመስላል። እግዚአብሔር አባብሎ ሲወስድ፣ እግዚአብሔር ወደ አንድ ቦታ እሽኮኮ ብሎ ሲወስድ ሌላው ሊቀናበት ይችላል። አንዳንዱ ለአንዳንዱ ምድረ በዳው አሜሪካ ሊሆን ይችላል። ለአንዳንዱ ምድረ በዳው አውሮፓ ሊሆን ይችላል። ለአንዳንዱ ምድረ በዳው ደግሞ አዲስ አበባ ሊሆን ይችላል። ገጠር ያሉ ሰዎች አንተማ ታድለህ አዲስ አበባ ገብተህ ነገሮች አልፎልህ ሰው ሆንክ። መቼስ ነው የኔ ልጅ እንደዚህ የሚሆነው? ጓደኞችም ይቀናሉ። መቼ ነው እኔስ ጌታ ሆይ እንዲህ የምታስበኝ? አናውቀውም። እንደ እኔ ግን እንትን fair ነው ግን ስንት ላንተ የተገዙ ስንት ላንተ እንትን እያሉ እያለ እንዴት ነው እሱ እንደዚህ የሚሆንለት? እንዴት ነው እሷ አሜሪካ እንደዛ እንትን የምትለው? ያላወቁ እግዚአብሔር ወደ ገራጅ ያስገባል፣ ያስተካክላል፣ ሰው አድርጎ ያወጣል። ክብር ለጌታ ይሁን። ከዛ ከግብፅ እንደወጣችበት ቀን ትዘምራለች ይላል። ከጋራጅ ስትወጣ፣ አምሮባት ስትወጣ፣ ጸድታ ስትወጣ መኃልየ ላይ እንደዚህ ይላል፣ ይህቺ ማነች በውዷ ላይ ተደግፋ ከምድረ በዳ የምትወጣ? ሃሌሉያ! ክብር ለጌታ ይሁን። እግዚአብሔር ማንንም የማሰቃየት ፕሮግራም አይደለም ያለው። እግዚአብሔር ያለው ፕሮግራም ልጁን በእኛ ህይወት መሳል ነው። ክርስቶስን መስለን እንድንወጣ ነው። ክብር ለጌታ ይሁን። የልጁን መልክ እንዲመስሉ ምን ይላል? ወስኗል። የላይኛው ሰበር ሰሚው ችሎት ውሳኔ አስተላልፏል። የልጁን መልክ እንዲመስሉ። ይሄ በቃ ምርጫ አይደለም፣ የተወሰነ ጉዳይ ነው። እንደዛ እንዲመጡ ግን በተለያየ መንገድ እግዚአብሔር ያስገባል። እግዚአብሔር ይሰራል። ክብር ለጌታ ይሁን። ወደ ዛሬው ትምህርታችን ስንመጣ አምስተኛ ማለት ነው። እኛ ምን እናድርግ የሚለውን አምስተኛ ዋጋ እንክፈል ወይም መከራን እንቀበል። ክብር ለጌታ ይሁን። መጥቶባቸዋል እንግዲህ ሰሞኑን ምንም ማድረግ አይቻልም። ጌታ የተባረከ ይሁን። መከራን እንቀበል። አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2። ክርስቶስም ስለኛ መከራ ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2። ክርስቶስ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና ይላል። በሥጋ መከራን የተቀበለ ኃጢአትን ትቷልና። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ዘጸአት ምዕራፍ 12 ቁጥር 8 ላይ በእሳት የተጠበሰውን ስጋውንና ቂጣውን እንጀራ በዛች ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል። በዚያም ቀን እግዚአብሔር፣ ቁጥር 51 ላይ፣ በዚያም ቀን እግዚአብሔር የእስራኤልን ልጆች ከሰራዊታቸው ጋር ከግብፅ ምድር አወጣ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይሄ በዚህ ዘመን እንግዲህ ተደፍሮ ማይሰበክ ስብከት ነው። እንደዚህ አይነት ስብከት አይሰበክ። እዚች ቤተክርስቲያን ደግሞ የተለመደው ነገር የሰማይን ፈቃድ ማድረግ ነው።
አሜን።
በላይ ያለ ፈቃድ በምድር ትሁን እንደሚል በላይ ያለውን ፈቃድ በዚች ቤተክርስቲያን ማድረግ ነው።
አሜን።
ክብር ለጌታ ይሁን። ይህቺ ቤተክርስቲያን የክርስቶስ አምባሳደር ነች።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ጴጥሮስ ምን አለ? በስጋ መከራን የተቀበለ ኃጢአትን ትቷል አለ። ጳውሎስ ደግሞ ለጢሞቴዎስ ምን አለ? እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል። አንተ ብቻ ተቀበል አይደለም፣ አብረኸኝ መከራን ተቀበል። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ። ይሄ ወታደር የኢየሱስ ወታደር ነኝ እያልን የምንዘምረው አለ አይደል? ዝማሬውን ብቻ አይደለም፣ ህይወቱን ተቀበል።
አሜን።
ክብር ለጌታ ይሁን። ወታደር የሚገርመኝ ነገር በወታደር በጣም እቀናለሁ። በጣም ደስ ይለኛል። ስርዓታቸው ደስ ይለኛል። ወታደርን ወታደር ያደረገው የመጀመሪያው ነገር ስልጠናው ነው። የተለየ ስልጠና አለው። Special commando ከሆነ የተለየ ስልጠና አለው። እስከ እስራኤል፣ እስከ ኮሪያ፣ እስከ ሌሎች ሀገሮች ድረስ እየሄዱ ይሰለጥናሉ። እና የእንትን ስልጡን ነው፣ የእንትን ምሩቅ ነው ይባላል፣ የእንትን ምልምል ነው ይባላል። ምንም አይፈር፣ በቃ ልቡ ሙሉ ነው። ሀገር ተሰልፎበት እሱ ልቡ ሙሉ ነው። ወታደር ሌሎች መደበኛ ወታደር ማለት ነው። መደበኛ ወታደር እግረኛ ጦር ምናምን ሊሆን ይችላል። እነሱ መሳሪያ ይዘው እሱን ሊመቱት፣ እሱን ሊሉት፣ እሱን ሊገሉት እየመጡ ብዙ ናቸው፣ ግን ልቡ ሙሉ ነው። የተለየ special ከሆነ ልቡ ሙሉ ነው። እንዴት እንደሚመታቸው፣ እንዴት እንደሚያጠቃቸው ያውቃል። ለስንት ሰው እሱ ብቁ እንደሆነ ያውቃል። ለምን? የወሰደው ስልጠና። ክብር ለጌታ ይሁን።
አሜን።
10 አለቃ ትሆናለህ። በ10 አለቃ ከሰዎች ስር ከስር ሰዎች ይኖራሉ። የሚገጥምህ ነገር አለ። 50 አለቃ ትሆናለህ። 50 አለቃ ስትሆን ደግሞ ሰዎች ይጨምራሉ። የምትይዘው ጦር አለ። ትዋጋለህ፣ ታጠቃለህ፣ ታፈገፍጋለህ። ደግሞ እንደገና አሰባስበህ ትገባለህ፣ ትመክታለህ። ከዛ 100 አለቃ ትሆናለህ። ከዛ እያለ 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 ይሄዳል። አሁን አንዳንዴ በህይወታችን የምንሰለጥናቸው ነገሮች፣ አንዳንዴ በህይወታችን የሚያልፈው ነገር ለምን መሰላችሁ? 50 አለቃው ከአቅሙ በላይ ሲሆን ለ100 አለቃው ይደውላል። እንደዚህ እንደዚህ አይነት ነገር ገጥሞኛል፣ እንደዚህ እንደዚህ አይነት ነገር ደርሶብኛል፣ ይሄንን ማለፍ አልችልም ይላል። 50 አለቃው ደግሞ ይሄንን ነገር ስላለፈበት ያውቃል። 10 አለቃው ለ100 አለቃው ይደውላል። እንደዚህ እንደዚህ ነገር አግኝቻለሁ፣ ወይኔ ይሄ ነገር አለቀ በቃ ያከተመ ይመስላል ሲያወራ፣ ነገር ያበቃ የመጨረሻ ይመስላል። ለ100 አለቃው ግን ቀላል ነው። እንዲህ እንዲህ ታረግና በዚህ እንትን ታረገውና እንዲህ ትወጣዋለህ። ለምን? አልፎበታል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኛ ደግሞ የሚገርማችሁ ነገር ጌታን በቃ ጌታ ሆይ ተጠቀምብኝ፣ ለብዙዎች አድርገኝ፣ ለብዙዎች ምግብ አድርገኝ፣ ለብዙዎች መትረፊያ አድርገኝ፣ ማምለጫ አድርገኝ ብለን እንጸልያለን። ያ ጸሎት ነው ወደዚህ ስልጠና የሚያመጣን፣ ወደዚህ ስልጠና ውስጥ የሚያስገባን።
በዚህ ህይወት እንድናልፍ የሚያደርገን ያ የምንጸልየው ጸሎት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለብዙዎች እንግዲህ ጌታ ሆይ ለብዙዎች ምንድነው ምግብ አድርገኝ እንላለን። ባለፈው አንስተን የለ ስለ ወፍጮ እየተሸረፉ ስለሚወጡት ምግብ አድርገኝ ብሎ ተሸርፎ መውጣት አያስፈልግም። ምግብ አድርገኝ ከሆነ የመጀመሪያው ዱቄት መሆን ነው። ሌላው ቀጣይ ነው። ተሸርፎ ተሸርፎ የወጣውን ሁሉ እነ ሸሪፎ ምን በሉ ብለናል፣ ተመለሱ ግቡ ብለናል። ክብር ለጌታ ይሁን። በደንብ መድቀቅ አለበት። ከዛ ዱቄቱ አላበቃም፣ ደግሞ ይቦካል። ከዛ ደግሞ ይጋገራል። አሁን ዳቦ ነው ብዙዎች የሚሻሙበት፣ ብዙዎች የሚናፍቁት፣ እንደ ጸለያችሁት እንደ ለመናችሁት ለብዙዎች ምግብ የምትሆኑበት እንደ ናፍቆታችሁ። ስለዚህ እንደ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ይገርማችኋል፣ የፋሲካው በግ ጥብሱን ስትበሉ ከመራራ ቅጠል ጋር ብሉት። ጥብስ ነው፣ ምርጥ ነገር ነው፣ ግን ከምን ጋር ብሉት? ከመራራ ቅጠል ጋር በሉት። የፋሲካውን በግ ከመራራ ቅጠል ጋር የበሉት ሰዎች በአንድ ቀን ከግብፅ ወጡ። ክብር ለጌታ ይሁን። እንግዲህ ከግብፅ መውጣት እንፈልጋለን። ከዓለማዊ system መውጣት እንፈልጋለን። በክርስቶስ የተሰራልን በመስቀል የተደረገልንን ነገር ከመራራው ቅጠል ጋር መብላት አለብን። ጌታ ይመስገን።
አሜን።
ዳንኤል ተማርኮ ወደ ባቢሎን መጣ። ከነሲድራቅ ሚሳቅ አብደናጎም ጋር ከሌሎችም ጋር ተማርኮ መጣ። ቤተ መንግስት ሲገቡ የንጉስ ምግብ ቀረበላቸው። የማን ምግብ? የንጉስ ምግብ ቀረበላቸው። አሻግሮ ሲያየው፣ አበጥሮ ሲያየው ይሄ ነገር ችግር አለበት፣ ይሄ ነገር አለ ያረክሳል። የማን ምግብ ነው? የንጉስ ምግብ ነው። በዛ አገር የመጨረሻው ሰው፣ ምርጡ ሰው፣ አንደኛው የሚበላው ነው። ለዳንኤል ደግሞ ይሄ ነገር ያረክሳል አለ። ክብር ለጌታ ይሁን። የትኛው ዳንኤል? መጤው ዳንኤል፣ ምርኮኛው ዳንኤል። አንድ ሰው ሲናገር እንደዚህ አለ፣ ሁሉም መጤ ነው፣ ከመጤም መርጦ መግባት ነው አለ። ያልመጣ ምን አለ ኢትዮጵያ ውስጥ? ሁሉም መጤ ነው። ስለ ቅደም ተከተል ልናወራ እንችላለን እንጂ ሁሉም መጤ ነው። የኛ የራሳችን የሆነ ነገር እናውራ ካልን ምናልባት ዛፍ ይሆናል እናመልከው። ከዛ በተረፈ ሁሉም መጤ ነው። ይሄ መጤው ዳንኤል አልረክስም አለ። የንጉስን ምግብ ያረክሰኛል አለ። ክብር ለጌታ ይሁን። ስለዚህ ጥራጥሬ እበላለሁ። ይህን ነው እንግዲህ ዋጋ መክፈል የምላችሁ። ምርጫ እያላችሁ አማራጭ አታችሁ አይደለም። ምርጫ እያላችሁ የተሻለ ነገር መብላት እየቻላችሁ የተሻለ ነገር ማድረግ እየቻላችሁ ስለ ጌታ ብላችሁ ላለመርከስ ብላችሁ እምቢ ስለምትሉት ነገር ነው የማወራው።
አሜን።
ክርስቲያን ይሄ ጌታ ይመስገን፣ ይሄ በቃ ለምንድን ነው ለሱ ምርጦች የሚገባ ምርጥ ምርጡን ብቻ ብሎ አይደለም የሚወስደው። በዚህ ውስጥ ጌታ አለበት ወይ ይላል። በዚህ ውስጥ የእግዚአብሔር ፈቃድ ነው ወይ ይላል። ክብር ለጌታ ይሁን። እግዚአብሔር ከሌለበት ለእግዚአብሔር የማይመች ከሆነ ለሱ እርኩስ ነው፣ ለሱ ችግር አለበት። ጌታ ይመስገን።
ስለዚህ ዳንኤል ይሄ ያረክሰኛል አለ። ሽምብራ ከጮማው ይልቅ፣ ከሰባው ነገር ይልቅ፣ ከምርጡ ምግብ ይልቅ ዳንኤል ይሄ ያረክሰኛል አለ። ለምን? እስራኤላውያን ሸኮናው ክፍት የሆነው ነው የሚበሉት። እነኛ ያገኙትን ነው የሚያግበሰብሱት። እነ ውሻውም እነ አህያውም እነ ፈረሱም። ክብር ለጌታ ይሁን። ዮሴፍም ይህንን ያደረገው። ዮሴፍ ሰራተኛ ነው፣ ባሪያ ነው። በጲጥፋራ ቤት ባሪያ ነው፣ ተገዝቶ የመጣ ነው፣ ተራ ሰው ነው። ነገር ግን ለእግዚአብሔር ሕግ ለእግዚአብሔር እውነት ፈቀቅ የማይል፣ ሌላ ሰው ሲያስበው እንደ ክብር ሊያስበው ይችላል። ሌላ ሰው ሲያስበው እንደ እድል ሊያስበው ይችላል። ሌላ ሰው ሲያስበው እንደ ስኬት ሊያወራው ይችላል። ጌታ ያደረገልኝን ልንገራችሁ ሊል ይችላል ሌላ ሰው። ዮሴፍ ግን ነው አለ በእግዚአብሔር ፊት። ክብር ለጌታ ይሁን። አለው፣ አዎ። አማራጭ አለ፣ አዎ። ማድረግ ይችላል፣ አዎ። ሰው የለም፣ አዎ። ግን እግዚአብሔር አለ። ክብር ለጌታ ይሁን። ገባ። ይህን በማለቱ እምቢ በማለቱ እስር ቤት ገባ። ይገርማችኋል። የእግዚአብሔር ግን መንገዱ ነበረ። በእስር ቤት በኩል ነበረ። ምንድነው አንድነት ፓርክ ስንገባ መግቢያውን ቤት በኩል አድርገውልናል። ሳንሻገር ገብርኤል ጫፍ ጋር ምናምን በዛ እንቆርጥና ቤት ነው የምንገባው። በስር መንገዱን ምናምን ሁሉ በስር ተሻግረን ስንገባ የት እንወጣለን? አንድነት ፓርክ ውስጥ፣ ቤተ መንግስት ግቢ ውስጥ። የቤተ መንግስት መግቢያው በሩ እስር ቤቱ ነበር። አይመስልም ግን ነው። ያ እስር ቤት ይገርማችኋል፣ ታላላቅ ፖለቲከኞች የሚታሰሩበት እስር ቤት ነው። አሉ የተባሉ ወንጀል የሚሰሩ እስረኞች በሙሉ የሚታሰሩበት እዛ ነው። እዛ ውስጥ ዮሴፍ ገባና እግዚአብሔር አለቃ አደረገው። ክብር ለጌታ ይሁን። ግማሽ እኮ ከፓርላማ አጭበርብሮ የታሰረ ነው። ግማሽ እኮ የምናምን ሚኒስቴር የነበረ ሰው ነው። ግማሽ እኮ የምናምን አለቃ የነበረ ሰው ነው። ታላላቅ ሰዎች አሉበት። ታላቁን እግዚአብሔር የያዘው ዮሴፍ፣ ምርኮኛው ዮሴፍ፣ ተሸጦ የመጣው ዮሴፍ የነሱ አለቃ ሆነ። ክብር ለጌታ ይሁን። ዮሴፍ አለቅነትን ግብፅን ማስተዳደር የጀመረው እስር ቤት ውስጥ ነው። ክብር ለጌታ ይሁን። ከዛ ሲወጣ አልከበደውም። ድሮ የሚያስተዳድራቸው የነበሩትን ነው ማስተዳደር የቀጠለው። የተለየ መንፈስ ነበረው። የተለየ ነገር ነበረው። ዙፋኑን ስላገኘ አይደለም፣ ወንበሩን ስላገኘ ድሮም በቃ የተለየ ነገር አለ። የትም ቢገባ አለቃ ነው። የትም ቢገባ ገዢ ነው። ስለዚህ እግዚአብሔር አስቀድሞ ላከኝ ለፈርዖን አባት አደረገኝ አለ። ሃሌሉያ። ዙፋኑን የያዘው ሰለሞን ነው። ማን ነው? ፈርዖን ነው ዙፋኑን የያዘው። ዮሴፍ ግን እግዚአብሔር ለፈርዖን አባት አደረገኝ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከእግዚአብሔር ጋር ስትራመዱ፣ ከእግዚአብሔር ጋር ስትጓዙ ትንንሾች ልትሆኑ ትችላላችሁ። ታሪካችሁ እዚህ ግባ የማይባል ሊሆን ይችላል። ነገር ግን ከእናንተ ጋር ያለው እግዚአብሔር ትልቅ ስለሆነ ማለት ነው። እሱ ኃያል ስለሆነ ማለት ነው። እሱ የ universe ፈጣሪ ስለሆነ ማለት ነው። ሃሌሉያ። ልዩን ክብር በእናንተ ውስጥ ያስቀምጣል። ልዩን ነገር በእናንተ ውስጥ ያስቀምጣል። ማንም የሌለው ነገር እናንተ ጋር ይገኛል። ሃሌሉያ። ለምን? ልዩ የሆነው እግዚአብሔር ከእናንተ ጋር ስለሆነ። የልዩነታችን ሚስጥር ጌታ ነው። ምንም ነገር ሌላ ነገር አይደለም። ምንም ሌላ ነገር አይደለም። ልዩነታችን ጌታ ነው። ክብር ለጌታ ይሁን። ሁሉን የሚችል ሁሉን አዋቂ የሆነ እግዚአብሔር የሁሉ ገዢ የሆነ እግዚአብሔር እሱ ከኛ ጋር ካለ፣ እኛም ለሱ ከተገዛን፣ በፍጹም ልባችን ከሱ ጋር ከተሳሰረን የክርስቲያን ልዩ ነገሩ ጌታ ነው። ክብር ለጌታ ይሁን። በሐዋርያት ሥራ ምዕራፍ 14 ላይ ይህን ምዕራፍ ሙሉን አየዋለሁ። በሐዋርያት ሥራ ምዕራፍ 14 ላይ ጳውሎስና በርናባስ ወደ ኢቆንዮን ወደሚባል ስፍራ ይመጣሉ። በዛ ይመጡና በዛ ስለ ክርስቶስ እየተናገሩ ስለ ክርስቶስ እየመሰከሩ እያለ ብዙ ተቃውሞዎች ይነሳባቸዋል። ብዙም ሰዓት ብዙም ጊዜ በዛ ያሳልፋሉ። ቁጥር 4 ላይ እንደዚህ ይላል፣ የከተማውም ሕዝብ ተካፍለው እኩሌቶቹ ከአይሁድ እኩሌቶቹም ከሐዋርያት ጋር ሆኑ ይላል። ክብር ለጌታ ይሁን። ወደዚህ ከተማ የገቡት ሁለት ሰዎች ናቸው፣ ጳውሎስና በርናባስ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ብዙ ሰልፎች ነበሩባቸው። ከቁጥር 1 ጀምራችሁ እስከ 3 ስታዩት ማለት ነው። ብዙ ሰልፎች ነበሩባቸው፣ ብዙ ተቃዋሚዎች ነበሩባቸው። ቁጥር 4 ላይ ሲደርስ ግን ይላል ከተማዋን ለሁለት ከፈሏት። እስቲ አሜን።
አሜን።
ክብር ለጌታ ይሁን። ከተማዋን ለሁለት ከፈሏት። ሁለት ሰዎች ገብተው ከተማዋን ለሁለት ከፈሏት። እኩሌቶቹ አሕዛብና አይሁድ፣ ግማሹ ከነ ጳውሎስ ጋር፣ ግማሹ ደግሞ ከተቃዋሚዎች ጋር ሆነው ከተማዋን ለሁለት ከፈሏት ይለናል። ቁጥር 4። ቁጥር 5 እስከ 6 ደግሞ አሕዛብና አይሁድ ግን ከአለቆች ጋር ሊያንገላቷቸውና ሊወግሯቸው ባሰቡ ጊዜ አውቀው ልስጥራና ደርቤን ወደሚሉት ወደ ሊቆን ከተማ በእርሱም ዙሪያ ወዳለው አገር ሸሹ ይላል። አሁን ደግሞ ሊያንገላቷቸው ሊወግሯቸው እንደሆነ ሲሰሙ ጳውሎስና በርናባስ ወደዛ እንደሄዱ እናያለን። እንደሸሹ ወደ ሊቃኦን ሸሹ ይለናል። ከዛ በልስጥራን እንደመጡ ወደ ልስጥራን ደግሞ እንደደረሱ እናያለን። በልስጥራን ደግሞ አንድ እግሩ የሰለለ ሰው ነው ያገኙት። ከልጅነቱ ጀምሮ እግሩ የሰለለ። ላንብበው እስቲ ቁጥር 8 ላይ፣ በልስጥራንም እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር ይላል። ቁጥር 9 ይህም ሰው ጳውሎስ ሲናገር ይሰማው ነበረ። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው ይላል። ክብር ለጌታ ይሁን። ይሄም ሰውዬ ተነሳ፣ ዘለለ፣ እግዚአብሔርን አመሰገነ። ከዛ በኋላ ህዝቡ በሊቃኦንያ ቋንቋ አንድ ነገር ተናገሩ። አማልክቶች ሰዎችን መስለው በመካከላችን ገብተዋል አሉ። በርናባስን ዲያ፣ ጳውሎስን ደግሞ ሄርሜን ብለው ጠሩት ይላል። ከዛ በኋላ የዲያ ካህን አዘጋጁና አመጡና ለነሱ ኮርማዎችንና የአበባ ጉንጉኖችን ሊያደርጉላቸው ተዘጋጁ። በሊቃኦንያ ቋንቋ ስለሆነ ያወሩት እነ ጳውሎስ ምን እየተደረገ እንዳለ አልገባቸውም። ምን እየተካሄደ እንዳለ አልገባቸውም፣ አላወቁም። ነገር ግን ኮርማዎችን አንጥተው ስንት ኮርማዎች እንደሆኑ እንጃ፣ ስንት ወይፈኖች እንዳመጡላቸው እንጃ፣ ስንት የአበባ ጉንጉንም እንደመጣ እንጃ። ነገር ግን ከአንድ በላይ እንደሆነ መጽሐፉ ይናገራል። ከአንድ በላይ እንዳቀረቡላቸው ሊሰውላቸው ማለት ነው። ያን እንዳቀረቡ ያያል። ከዛ ይህንን ባወቁ ጊዜ እነ ጳውሎስ ይህንን ባወቁ ጊዜ ቁጥር 15 ላይ አንድ ነገር ይናገራሉ። እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን እንሰብካለን አሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወንጌል እንግዲህ ይሄ ነው። ወንጌል ምንድነው? ሰማይና ምድርን ባህርንም በእርሱ ያለው ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ሰዎችን ዞር ማድረግ ነው።
ክብር ለጌታ ይሁን። እኛ ለዚህ ነው የመጣነው። እኛም እንደናንተ ሰዎች ነን። ወደ እናንተ የመጣንበት ምክንያት ሰማይን ወደ ፈጠረ፣ ምድርን ወደ ፈጠረ፣ ባህርን ወደ ፈጠረ፣ በባህሩም ውስጥ ያሉትን ሁሉ ወደ ፈጠረ ወደ እሱ ዘወር እንድትሉ፣ ፊታችሁን ወደ እሱ እንድትመልሱ ለዚህ መጥተናል። ልብሳቸውን ቀደው ነው ይሄን ነገር የነገሯቸው። በብዙም ጭንቅ በብዙም መከራ አስተዋቸው ይላል። ከዛ ሰዎች መጡ። ከየት መጡ? ቁጥር 19 ላይ አይሁድ ግን ከአንጾኪያ፣ አንጾኪያ ማለት መጀመሪያ የተነሱባት ቤተክርስቲያን፣ ሚሽነሪዎችን የምትልክ ቤተክርስቲያን፣ ሁልጊዜ ጳውሎስ የሚነሳባት ቤተክርስቲያን ነች። ለሚሽነሪ ጉዞ ሲነሳ መጀመሪያ የሚሄድባት ቤተክርስቲያን ነች። በመጀመሪያው የጀመርኩ ጊዜ የመጀመሪያው ስብከት ላይ የተናገርኩ ይመስለኛል። አንደኛ የአይሁድ ቤተክርስቲያን አለች፣ በኢየሩሳሌም የምትገኝ ቤተክርስቲያን አለች። ሁለተኛ በአንጾኪያ የምትገኝ ቤተክርስቲያን አለች፣ ለሚሽነሪነት ብዙዎችን የምትልክ ማለት ነው። በሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ጀምሮ የምናገኛት ማለት ነው። ሐዋርያትና ነቢያት የነበሩባት ቤተክርስቲያን የአንጾኪያ ቤተክርስቲያን። በሶስተኛ ደረጃ ደግሞ የምናያት ገና እንደዚሁ እንደ እናት ሆና የምትታየው የኤፌሶን ቤተክርስቲያን ነች። አሁን ከአንጾኪያ አገር ከዛ አገር መጡ ይላል። ከዛ ቀጥሎ ደግሞ ከኢቆንያ መጡ ይላል። ህዝቡንም አባብለው ቤት በልስጥራ ያሉትን ህዝቦች አባብለው ጳውሎስን ወገሩ። ቁጥር 19 ላይ ነው ያለሁት። የሞተም መስሏቸው ከከተማ ወደ ውጭ ጎተቱት ይላል። አሁን ይሄ ሊሰዋለት የነበረው ጳውሎስ፣ መስዋዕት ሊቀርብለት የነበረው ጳውሎስ ህዝቡን አባበሉና አሳመኗቸውና አስቀየሯቸውና ጳውሎስ ተወገረ። የሞተም መስሏቸው ከከተማ ውጭ ጎተቱት። ከከተማ እስከ ከተማ ውጭ ደግሞ እየተጎተተ ሄደ ከተወገረ በኋላ። ስለማ ቁጥር 20 እና 22 ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ደቀ መዛሙርት ከበውት ሳሉ ተነስቶ ወደ ከተማ ገባ። እሺ፣ በነገውም ከበርናባስ ጋር ወደ ደርቤን ወጣ። በዚያም ከተማ ወንጌልን ሰብከው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ትላንትና ተወግሯል። ትላንትና እንደ ሞተ ሞቷል ተብሎ ከከተማ ተጎትቶ ተጥሏል። ዛሬ ደግሞ እግዚአብሔር ሲያስነሳው ልብሱን አራግፎ፣ ሃሌሉያ፣ ክብር ለጌታ ይሁን። ልብሱን አራግፎ እንደገና ለወንጌል ወጣ። እንደገና ሊሰብክ ወጣ በደርቤን። እንደገና ቆሞ ኢየሱስ ጌታ ነው ይላል። እንደገና ቆሞ የመዳኛውን መንገድ ልንገራችሁ ይላል። የምታመልጡበትን መንገድ ልንገራችሁ ይላል። እግዚአብሔር ታላቅ ፍቅሩን በልጁ በኢየሱስ ክርስቶስ በኩል ገልጦላችኋል ይላቸዋል። ስለ ኢየሱስ ክርስቶስ በግልጽ ይነግራቸዋል። ከዛ እንደዚህ ይላል፣ እጅግ ደቀ መዛሙርት ካደረጉ በኋላ፣ እጅግ ደቀ መዛሙርት ቤት በደርቤን እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ፣ የማንን ልብ? ክብር ለጌታ ይሁን። ማን ነው የተወገረው? ማን ነው የሚያጸናው? የደቀ መዛሙርትን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በብዙ፣ መጽሐፍ ቅዱስ የያዛችሁ፣ በብዙ መከራና መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮም፣ ወደ አንጾኪያም ተመለሱ ይላል። ክብር ለጌታ ይሁን። ወደ እግዚአብሔር መንግስት በብዙ መከራ ልንገባ ይገባናል ብለው ድሮ ወደ ሸሸበት፣ ድሮ ሊገሉኝ ነው ብሎ ወዳመለጠበት፣ ሮጦ ወደ ወጣበት ፊቱን አዞረ። አሁን ደግሞ ሃሌሉያ፣ ክብር ለጌታ ይሁን። ፊቱን አዞረ። ከደርቤን ወዴት? ወደ ልስጥራን። ማነች ልስጥራን? የተወገረበት፣ ሞቷል ተብሎ ከከተማ የተጎተተበት ወደ ልስጥራን ፊቱን አዞረ። ክብር ለጌታ ይሁን። ከልስጥራንም ወደ ኢቆንዮም ደግሞ መጣ። እነኛ ከተማውን ለሁለት ከፈለ ወዳልኳችሁ ሀገር መጣ።
ሊወግሩት ሲፈልጉ ወደ ሸሸበት ወደ ሮጠበት ወደዛ መጣ። ከዛ በሶስተኛ ወደ አንጾኪያ መጣ። አንጾኪያ ማን ነች? አይሁዶች ሊወግሩት የመጡበት የተነሱበት ከአንጾኪያ ተነስተዋል። ከዛ ከኢቆንያም ተነስተው ከአንጾኪያና ከኢቆንያ መጥተው ነው በልስጥራ ያሉትን አባብለው እነኚህ ሶስቱ አንድ ላይ ሆነው የወገሩት። አሁን ግን በብዙ መከራ ወደ እግዚአብሔር መንግስት ልገባ ያስፈልገኛል ብሎ ሄደ፣ ተመለሰ ወደዛው። ጌታ ይመስገን።
አሜን።
እስቲ ስለ ጳውሎስ አንዳንድ ነገር ልበላችሁ። እስቲ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ አንድ የሚናገረው ነገር አለ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ እኔ እበልጣለሁ ይላል። ልድገመው። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ እኔ እበልጣለሁ። እኔ ምን እላለሁ? እኔ እበልጣለሁ ይባላል እንዴ? በክርስትና ግን እኔ እሻላለሁ እንደዚህ ምናምን ይባላል እንዴ? እንደ እብድ ሰው እላለሁ፣ በቃ ማይባለውን እንደ እብድ እላለሁ፣ በቃ እኔ እበልጣለሁ አለ። በምን ነው ቁም ነገሩ? ክብር ለጌታ ይሁን። በምን እንሂዳ? መጽሐፍ ቅዱስ የያዛችሁ ብትከተሉኝ ደስ ይለኛል። በምን? በድካም አብዝቼ የሚበልጥበትን ነው እየዘረዘረላቸው ያለው። እኔ እበልጣለሁ፣ የክርስቶስ አገልጋዮች ናቸው እነሱ፣ እኔ እበልጣቸዋለሁ። በምንድን ነው የምትበልጣቸው? ይዘረዝራል። በድካም አብዝቼ። መወዳደር የሚፈልግ እንግዲህ በዚህ መወዳደር ይችላል። ክብር ለጌታ ይሁን። መብለጥ የሚፈልግ እንግዲህ በዚህ መብለጥ ይችላል። በድካም አብዝቼ ስለ ክርስቶስ ስለ ወንጌል በመድከም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። በመሞት ምን ብዙ ጊዜ ሆንኩ። እበልጣለሁ ያለው ጳውሎስ። አይሁድ አንድ ሊጎድል 40 ግርፋት አምስት ጊዜ ገረፉኝ። አንድ ሲጎድል 40 ግርፋት ማለት 39 ሲባዛ በአምስት፣ አምስት ጊዜ ይሄንን ተገረፍኩ። 39 ግርፋቶችን አምስት ጊዜ ተገረፍኩ። እበልጣለሁ። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርሁ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም በመጦም በብርድና በራቁትነት ነበሩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጳውሎስ እንግዲህ እበልጣለሁ እኔ እሻላለሁ የሚለው በጠባሳው ቁጥር ነው፣ በተፈነካከተው ነው፣ በተወገረው ነው፣ በተደበደበው ነው። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ያለው ጳውሎስ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይሄ ወንጌል ይገርማችኋል። ይሄ ወንጌል እኛ እጅ ላይ እንዲገባ፣ እኛ እጅ ላይ እንዲገባ፣ ይሄ ወንጌል እኛ ጋር እንዲደርስ፣ እኛ ዛሬ በእግዚአብሔር ቤት ቆመን እግዚአብሔርን እንድናመሰግን፣ የእግዚአብሔርን ስም እንድንጠራ፣ ለእግዚአብሔር እንድንገዛ፣ የእግዚአብሔር ልጆች እንድንሆን የኢየሱስ ክርስቶስ ደም ብቻ አይደለም የተከፈለበት፣ የብዙ ሐዋርያቶች ደም ተከፍሎበታል። የብዙ ነቢያቶች ደም ፈሶበታል። የብዙ ቅዱሳን ደም ፈሶበታል። ብዙዎች መሆን እየቻሉ ሌላ ነገር ማድረግ እየቻሉ ትተው ለማ ሲሉ? ለጌታ ሲሉ ብዙ ሊሆኑ የሚችሉትን ነገር እየከፈሉ እየተው፣ ምናልባትም ፕሮፌሰር መሆን እየቻሉ ትተውት ምናልባትም አለ የተባለ ባለጠጋ መሆን እየቻሉ ትተውት፣ ምናልባትም አንቱ የተባለ ፖለቲከኛ መሆን እየቻሉ ትተውት፣ ስለዚህ ወንጌል ሲሉ ስለ ክርስቶስ ሲሉ ዋጋ ከፍለው ነው እኛ እጅ የደረሰው። እኛ እጅ ሲደርስ ምንም ዋጋ ስላልከፈልንበት ምንም ዋጋ ስላልነበረው አይቅለልብን። ብዙ ብዙ ዋጋ የከፈለበት ወንጌል ነው። የብዙዎች ደም የፈሰሰበት ወንጌል ነው በእጃችን የገባው። እንደ ቀላል አይደለም። ዛሬ እኛ በእግዚአብሔር ቤት መገኘታችን ብዙዎች ዋጋ ስለከፈሉ ነው በእግዚአብሔር ቤት የተገኘ ነው። ብዙዎች ዋጋ ስለከፈሉ ነው ከሲኦል ወደ ገነት መግባት የቻልነው። ከጨለማ ወደ ብርሃን ማምለጥ የቻልነው የብዙዎች ዋጋ ስለተከፈለበት ነው። በእጃችን የገባው ነገር ቀላል አይምሰላችሁ። ተውት ሌላውን። ይሄንን ወንጌል ማንበብ መቻላችን መታደል ነው። ማንበብ መቻላችን እድል ነው።
ሃሌሉያ አሜን።
ስለ እግዚአብሔር መቀደስ እንዳለብን እያወራን ነበር አይደል? ለብዙ ጊዜ እያወራን ነበር አይደል? እየተለመንን እንዳይመስላችሁ። ለእግዚአብሔር መቀደስ ራሱ መታደል ነው።
አሜን።
እድል ሲደርስ ነው።
ሃሌሉያ።
እድል ስለደረሰን እድለኞች ስለሆኑ ክብር ለጌታ ይሁን።
አሜን።
ለ universe ፈጣሪ ለሆነው ለእግዚአብሔር እንድንለይ እድል ስለደረሰን ጌታ የተመሰገነ ይሁን።
አሜን።
ጌታ የተመሰገነ ይሁን። እጃችን ላይ የገባውን ወንጌል ለማንበብ እንኳን ብዙ እንቅልፍ ይሆንብናል አይደል? ብዙ መከራ ይሆንብናል አይደል? እንደ ጭንቅ እናስበዋለን አይደል? ዋጋ እንደ መክፈል እናስበዋለን አይደል? ወገኖቼ እድል ነው።
አሜን።
አይቅለልብን፣ እድል ነው።
አሜን።
ለሞተልን ጌታ የምንከፍለው ዋጋ ሁሉ እድል ነው።
አሜን።
ስድስተኛ የእግዚአብሔርን ቃል መብላት ነው። ምንድነው ማድረግ ያለብን የሚለውን ለመቀደስ ምን ማድረግ መቻል አለብን? ከኛ ምን ይጠበቃል? የእግዚአብሔርን ቃል መብላት ነው። ዮሐንስ 17:17 ላይ በእውነት ቀድሳቸው ቃልህ እውነት ነው ይላል። በእውነት ቀድሳቸው ቃልህ እውነት ነው። መዝሙር 119ን በተለይ ሁሉንም ብታነቡት ደስ ይለኛል። እኔ ግን አለፍ አለፍ ብዬ የተወሰኑ ጥቅሶችን ልናገር። አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ምን እንዳልል? አንተን እንዳልበድል 119 ቁጥር 11 ላይ አንተን እንዳልበድል ቃልህን በልቤ ሰወሩ። መዝሙር 119 9 ላይ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል። መዝሙር 119 50 ላይ ቃልህ ሕያው አድርጎኛልና፣ ምን አድርጎኛል? ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። 119 ቁጥር 50 ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ ይላል። መዝሙር 119 130 ላይ የቃል ፍቺ ያበራል ሕፃናትንም አስተዋዮች ያደርጋል። ክብር ለጌታ ይሁን። የቃል ፍቺ ምን ይላል? ያበራል፣ ሕፃናትን አስተዋዮች ያደርጋል። ሕፃናት ናቸው፣ ትንንሾች ናቸው፣ አያውቁም፣ ግን የእግዚአብሔር ቃል አስተዋይ ያደርጋል። ክብር ለጌታ ይሁን። ዮሐንስ ምዕራፍ 6 ቁጥር 63 ላይ ኢየሱስ ስለ እግዚአብሔር ቃል ሲናገር የተናገረው ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ይላል። ሕይወትን የሚሰጥ ማን ነው? መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሕይወትን የሚሰጥ ማን ነው? ሕይወትን የሚሰጥ ማን ነው? በዚህ ክፍል ሕይወትን የሚሰጥ ማን ነው? መንፈስ ነው አይደል የሚለው? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ይልና ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ይልና እኔ የነገርኳችሁ ቃል ደግሞ መንፈስ ነው።
አሜን።
ክብር ለጌታ ይሁን። እንግዲህ ይሄ መጽሐፍ እንደ ሌሎች መጽሐፍ ለማንበብ ቀላል አይደለም። ለምን? ይሄን መጽሐፍ ለማንበብ፣ ይሄን መጽሐፍ ለመብላት፣ ይሄን መጽሐፍ ለማጥናት ብዙ ውጊያ አለበት። ይሄን መጽሐፍ ስታገኙ ሕይወትን እንደምታገኙ ያውቃል። ለምን? ሕይወትን የሚሰጥ መንፈስ ነው። ይሄ እኔ የምነግራችሁ ቃል ደግሞ ምንድነው አለ? መንፈስ ነው።
ስለዚህ ኢየሱስ የሚናገረው ቃል መንፈስ ስለሆነ፣ መንፈስ ደግሞ ማለት ሕይወትን የሚሰጥ ስለሆነ፣ ሕይወትን ከሚሰጠው ጋር ስለሚያገናኝ ሰልፍ አለበት። እዩት። ሌላ ሌላ መጽሐፍ ስታነቡ እንደፈለጋችሁ ልትሄዱ ትችላላችሁ። እንደፈለጋችሁ ጊዜ እንትናችሁ ንቅጥቅጥ ብላችሁ ልትሄዱ ትችላላችሁ። ወደ መጽሐፍ ቅዱስ ስትመለሱ ግን challenge አለው። ለምን? ከህይወት ጋር ስለሚያገናኝ ማለት ነው። ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ፍላጎት ወይም ሐሳብ ይመረምራል፣ የልብንም ስሜትና ሐሳብ ይመረምራል ይላል። እዚህ ክፍል ላይ የእግዚአብሔር ቃል ሕያው ነው ካለ በኋላ የሚሰራ ነው ካለ በኋላ ሁለት ነገሮች ተናግረዋል። ሕያውና ደግሞ የሚሰራ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይህንን ቃል ስናነብ ሕያውነትን ነው የምንካፈለው። ይህንን ቃል ስናነብ፣ ይህንን ቃል ስንበላ የሚሰራንን ነገር ነው የምንካፈለው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ከዛ ስለዚህ ሰይፍ ሲናገር ደግሞ ሶስት ነገሮችን ይናገራል። አንደኛው ነፍስንና መንፈስን እስኪለይ ድረስ ይላል። ምንና ምንን?
ነፍስና መንፈስ።
ከእናንተ ውስጥ እስቲ ነፍሴ እዚህ ጋር ያለችው መንፈሴ እዚህ ጋር ያለው ማለት የሚችል ሰው አለ? የእግዚአብሔር ቃል ግን ነፍስንና መንፈስን ምን ይላል? ይለያል ይላል። ከዛ ደግሞ ጅማትንና ቅልጥምን እስኪለይ ድረስ ይወጋል ይላል። ይሄ ምንድነው? ብዙ ጊዜ የሚመስለኝ የነበረው ቅልጥም ሲል ይሄ ነገር ምናምን ነበር የሚመስለኝ። ስለ እንትን ነው ግን የሚያወራው፣ ስለ መቅኔ፣ መቅኔ ነው የሚባለው አይደል? ስለ bone marrow፣ ስለ መቅኔ ነው የሚያወራው። ስለ መቅኔና ጅማትን ደግሞ የሚለው መቅኔውን cover ስላደረገው አጥንት ነው የሚያወራው። እና የእግዚአብሔር ቃል እንደዚህ ጠንካራ የተባለውን ማለት ቅልጥሙን ሰብረን ልክ ከውስጥ አውጥተን እንደምንበላው ማለት ነው። ጠንካራ የተባለውን ለመስበር የሚችል አቅም አለው እያለን ነው። ከዛ ደግሞ የልብን ስሜት የሚለው ፍላጎት ብላችሁ ያዙልኝ። የልብን ፍላጎትና ሐሳብ ይመረምራል። ፍላጎትና ሐሳብ ምን እንደሆኑ፣ የልብ ፍላጎትና ሐሳብ መመርመር፣ መለየት ምን እንደማሉ የሚያስቸግሩትን ይህ የእግዚአብሔር ቃል ይመረምራል ይላል። ክብር ለጌታ ይሁን። ስለዚህ ለሕዝቅኤል እንደዚህ ያለው ሕዝቅኤል ምዕራፍ 3 ከ1 እስከ 3፣ እርሱም የሰው ልጅ ሆይ ያገኘኸውን ብላ። ምንን ብላ? ያገኘኸውን ብላ፣ ይህንን መጽሐፍ ብላ፣ ሄደህም የእስራኤል ቤት ተናገር አለኝ። አፌንም ከፈቱ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በውስጧም በዚህ መጽሐፍ ሆድህ ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ ይላል። ኢያሱ ምዕራፍ 1 ከ7 እስከ 8 ላይ ነገር ግን ጽና እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ። ምን እንዲልልህ? ሰው አለ እዚህ ቤት? ደህና ናችሁ? ሁሉ ሰላም ነው? ተቆላ ሰላም ነው? ጌታ ይመስገን። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። እንዲከናወንልህ ወደ ቀኝም እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ከአፍህ አይለይ። ነገር ግን ችን ነው መፈልጋት። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ። አሁን እንዴት እንቀደስ፣ እንዴት እናድርግ እያልን ነው አይደል? አቅም ከየት ይምጣ፣ ጉልበት ከየት ይምጣ፣ እንዴት ነው የምናደርገው፣ ይሄ ነገር እንዴት ይቻላል እያልን እያወራን ያለ ነው። የተጻፈበትን ይላል የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። ይህን የተጻፈበትን መጠበቅ ትፈልጋለህ? ይህንን ማድረግ ትፈልጋለህ? ይህንን ለማድረግ በቀንም በሌሊትም አስበው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ የእግዚአብሔርን ቃል ለመጠበቅ፣ የእግዚአብሔርን ቃል ለመፈጸም፣ የእግዚአብሔርን ቃል በሕይወታችን ስጋ ለማድረግ ከፈለግን በቀንም በሌሊትም ማሰብ ነው፣ ማሰላሰል ነው።
አሜን።
የእግዚአብሔርን ቃል ስናሰላስለው መቼ? በቀንም በሌሊትም። ክብር ለጌታ ይሁን። በቀን ጥሩ በሚመስሉን ጊዜያቶችም ጭምር ማለት ነው። የተሳካልን በሚመስሉ ጊዜያቶችም፣ ህይወታችን ያማረ በሚመስሉ ጊዜያቶችም፣ መስመር የያዝን በሚመስልን ጊዜያቶችም፣ በነዛ ጊዜያቶችም ይህን ቃል አሰላስለው። እኛ ኢትዮጵያኖች በቀን ማሰብ ይከብደናል፣ ያስቸግረናል። በሌሊት ላይ እንኳን ልናደርገው እንችል ይሆናል። በቀን ግን ይከብደናል። በተሳካልን ጊዜ፣ ነገሮች በቀሉልን ጊዜ፣ ሁሉ ነገር የተሰካካ በመሰለን ጊዜ፣ ከፍታ በመሰለን ጊዜ፣ ድል በመሰለን ጊዜ ይሄን ቃል ማሰላሰል ይከብደናል። በደርግ ጊዜ ቤተክርስቲያን በመከራ ውስጥ በነበረችበት ጊዜ፣ ቅዱሳን እግሮቻቸው በዘይት ይጠበሱ በነበረ ጊዜ፣ ብዙ መከራ ይከፍሉ በነበረ ጊዜ፣ ሞት በነበረበት ጊዜ፣ ኢየሱስ ጌታ ነው ብሎ መናገር ቀላል ባልነበረበት ጊዜ ቤተክርስቲያን ለዚህ ቃል ትልቅ ትኩረት ነበራት። ለዚህ ቃል ለማሰላሰል እንደ ድል ትቆጥረው ነበረ። ለመጸለይ ተሽሎክልከው ማንም ሳያያቸው ብለው ground ላይ ለመግባት በትልቅ ናፍቆት ይደረግ ነበረ። ዛሬ ግን ቀን በመሰለ ሰዓት፣ ዛሬ ግን ሁሉ ነገር የተፈቀደ የተሳካ በሚመስል ሰዓት ከበደን፣ ከበደን ለእግዚአብሔር ለመገዛት፣ ከበደን በቅድስና ለመኖር፣ ከበደን ለእግዚአብሔር ለመለየት፣ ከበደን ቃሉን ለማንበብ፣ ከበደን ለጾም ጸሎት። ቀን ከበደን። እኛ ኢትዮጵያኖች ቀን ከበደን። ወደ ቀኝም ወደ ግራም አትበል። በቀን አስበው አሰላስለው፣ ደግሞ በሌሊት አስበው አሰላስለው። ነገሮች የጨለሙ በሚመስሉበት ሰዓት፣ ነገሮች ያለቁ የተዘጉ በሚመስሉ ሰዓት፣ በእነኛ ሰዓቶች አሰላስለው። የዚያን ጊዜ መንገድ ይቀናልሃል። እስቲ አሜን፣ እስቲ አሜን። የዚያን ጊዜ መንገድ ይቀናልሃል፣ ደግሞም ይከናወንልሃል።
አሜን።
ጌታ ይመስገን። እግዚአብሔር የእኛን መንገድ ለማሳካት፣ እግዚአብሔር ነገሮቻችንን ለማሳካት፣ ነገሮቻችንን ለማሳመር፣ ለማስዋብ ፈቃደኛ ነው። በናፍቆት ነው፣ ደስ ብሎት ነው። የአንቺ መሳካት ደስ ይለዋል። የአንቺ ስኬት ደስ ይለዋል። የአንቺ ስኬት ናፍቆቱ ነው። ክብር ለጌታ ይሁን። ያ እንዲሆን ይህንን ቃል በቀንም በሌሊትም አሰላስለው ብሎ እግዚአብሔር ራሱ ሚስጥር ለኢያሱ ይነግረዋል። ዘዳግም 6 ከ6 እስከ 9፣ እኔም ዛሬ የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖቹ መካከል እንደ ክታብ ይሁንልህ። በቤትም መቃኖች፣ በደጃፍም በሮች ላይ ጻፈው ይላል። ያንን ስታይ ሁሌ ታደርገዋለህ። መዝሙር ምዕራፍ 1 ከ1 እስከ 3፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። ክብር ለጌታ ይሁን። ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክብር ለጌታ ይሁን። በእግዚአብሔር ሕግ ደስ የሚለው ሕጉንም በቀንና በሌሊት የሚያስብ ሰው እርሱ በውሃ ፈሳሽ ዳር እንደተተከለች ፍሬዋም በየጊዜው እንደምትሰጥ፣ ፍሬ ብቻ አይደለም ቅጠሏም እንደማይረግፍ፣ ክብር ለጌታ ይሁን፣ ዛፍ ይሆናል። የሚሰራው ሁሉ፣ የሚሰራው ሁሉ፣ የሚሰራው ሁሉ፣ ክብር ለጌታ ይሁን። የሚሰራው ሁሉ ይከናወንለታል። ዳዊት እንደዚህ ያለ፣ አቤቱ ዓይኖቼን ክፈት ከሕግህ ተአምራትን አያለሁ አለ። ከምን? ከሕግህ ተአምራትን አያለሁ። ይህንን ሕግ ሲያዩ ሰው ይህንን ሕግ ሲያይ ነው የሚለው። ሰው ይህንን ሕግ ሲያይ ማረኝ ማረኝ ነው የሚለው። ሰው ይህንን መስማት አይፈልግም፣ ይጸጸታል። ዳዊት ግን እንደዚህ ያለ፣ ዓይኖቼን ብትከፍት አለ፣ ዓይኖቼ ቢከፈቱ አለ፣ ከዚህ ሕግ ተአምራት ነው ያለው። እስቲ አሜን፣ እስቲ አሜን። ከሕግ ተአምራትን አያለሁ። ከእግዚአብሔር ቃል ከሕጉ ተአምራት ከታየ ከበረከቱ ቃል ደግሞ የምታዩት ብዙ ተአምር አለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ዳዊት አታመንዝር፣ አትስረቅ፣ አትግደል ከሚለው ከዚህ ሕግ ዓይኖቼ ቢከፈቱ ብዙ ተአምራት ነው ያለው አለ።
ክብር ለጌታ ይሁን። ከሌላውማ ስንት ነገር ይታያል። ከሌላውማ ስንት ነገር ይገኛል። ክብር ለጌታ ይሁን። እንዲከናወንላችሁ ትፈልጋላችሁ። እንዲሳካላችሁ ትፈልጋላችሁ። ጌታ ነገራችሁን እንዲያቀና ትፈልጋላችሁ። ጌታ ልጆቻችሁ እንዲባርክ ትፈልጋላችሁ። ነገራችሁ እንዲያሳካላችሁ፣ እንዲያሳምርላችሁ ትፈልጋላችሁ። ይሄንን ቃል በቀንም ደግሞም በሌሊትም አስቡት። በቀንም ደግሞ በሌሊትም አሰላስሉት። ክብር ለጌታ ይሁን። ወተት ካልተናጠ እንደማይወጣ፣ ቅቤ እንደማይወጣው ይህንን ቃል ስታሰላስሉት የሚወጣው ኃይል ነው፣ የሚወጣው ጉልበት ነው፣ የሚወጣው አቅም ነው። እናንተ meditate ባደረጋችሁት ቁጥር የቃሉ ኃይል ይገለጣል። ክብር ለጌታ ይሁን። ክብርን ሁሉ ለጌታ እንሰጣለን።